Government has declared a short ceasefire.
የሞት ሽረት ትግል እያደረጉ ያሉበት ወቅት ነው።
የህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት መጀመሩ ተነገረ።
进行正常的军事演训活动。
Также обсуждены.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጄይሉ ቲቪ ተከታታዮች ሰላምታችን በያላችሁበት ይድረሳችሁ። ይህ ሁል ጊዜ በዚህ ሰዓት የሚቀርብላችሁ ጄይሉ ወቅታዊ ዝግጅታችን ነው። ዳርሰማ ሶሪና ጀማል አህመድ አብረናችሁ እንቆያለን። በሰሞኑ ጉዳይ ላይ ትኩረት አድርገን እንነጋገራለን። አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ዳርሴ እንዴት ነው?
ሰላም። ክረምቱ በደንብ ነው የያዘው አንተ።
ያው ክረምት ስለሆነ ክረምቱን መስለናል። እንግዲህ ይህ ፕሮግራም አዲስ ፕሮግራም ነው። በምን መልኩ ነው የምንቀጥለው? ምን አይነት ጉዳዮችን ነው የምናነሳው? እንደው ወደ ጉዳያችን ከመግባታችን በፊት ተመልካቾቻችን እንደው ስለ ፕሮግራማችን የተወሰነ ግንዛቤ እንዲኖራቸው ትንሽ ነገር ብትል፣ ከዛ ወደ የምናነሳቸው ነጥቦች ላይ እንነጋገራለን።
ያው እንግዲህ ጄይሉ ቲቪ ከስርጭት ተቋርጦ ለተወሰነ ጊዜ ቆይቶ ነበር። የአጭር ጊዜ ዝግጅት ካደረገ በኋላ አዳዲስ ፕሮግራሞችንም ጨምሮ ነው የመጣው። ከነዚህ አዳዲስ ፕሮግራሞች መካከል አንዱ ይሄ ጄይሉ ወቅታዊ ፕሮግራም ነው። ጄይሉ ወቅታዊ ፕሮግራማችን የሚያጠነጥነው በሀገራችን ወቅታዊ የፖለቲካ፣ የኢኮኖሚ፣ የ social ጉዳዮች ላይ ነው። በእነዚህ ጉዳዮች ላይ ወቅታዊ የሆኑ ጉዳዮችን እያነሳ ለማህበረሰቡ መረጃ ይሰጣል፣ መረጃዎችንም ይተነትናል። እንግዶችንም እየጋበዝን ጉዳዩ የሚመለከታቸው ባለድርሻ አካላትን እየጋበዝን የምናነጋግርበት ፕሮግራማችን ነው። በቋሚነት እንግዲህ እኔ እናንተ ነን ፕሮግራሙን እየመራንም እያከናወንን የምንቆየው። በሳምንት አንድ ቀን ይሄ ወቅታዊ ፕሮግራማችን፣ በሳምንት ሁለት ቀን ሁለት ቀን ወቅታዊ ፕሮግራማችን ይከናወናል ማለት ነው።
ሁለት ቀን።
እንግዲህ አድማጮቻችንም ይህንኑ መረጃ በአጋጣሚ ለማድረስ ነው። ከዚሁ ጋር ተያይዞ ጄይሉ እንግዲህ ባለፉት ጊዜያት ኢትዮ ሳት ላይ ነበረ። አሁን ደግሞ ለውጦ በሌላ ቻናል መጥቷል። እንግዲህ በሌላ ቻናል ሲመጣ ደግሞ አዲስ ነገር ጨምሮ ነው የመጣው። ሌሎች ፕሮግራሞችንም ጨምረን ነው የመጣ ነው። ተመልካቾቻችን ከስርጭት የተቋረጥንባቸውን ጊዜያቶች ግንዛቤ ውስጥ ከተው ያው በአቅም ሁኔታ ነበር። ከዚህ በኋላ ግን ጄይሉ የተሻለ ፕሮግራም ይዞ አየር ላይ መዋሉን በዚህ አጋጣሚ
ጥሩ ጥሩ ነው። እንግዲህ ተመልካቾቻችን እንግዲህ በሳምንት ሁለቴ ጄይሉ ወቅታዊ የሚል ዝግጅት ይኖረናል። ተመልካቾቻችን ፕሮግራሙን ከወደዱትና እንደው ይቀጥል ከተባለ ደግሞ በየዕለቱም ልናደርገው እንችላለን። ወደ ጉዳያችን እንለፍ። በዚህ ሳምንት እንግዲህ ሰሞኑን ከተከናወኑ የሀገር ውስጥ ጉዳዮች መካከል ብዙ ነገሮች መጥቀስ ይቻላል። የኢትዮጵያ መንግስት ከአልሸባብ ጋር ያደረገው ጦርነት አለ በምስራቁ ክፍል፣ እሱን ማንሳት ይቻላል። በአገር ውስጥ የብሔራዊ ደህንነት ያወጣቸው መግለጫዎች አሉ። በአገር ውስጥ በተለያዩ ጉዳዮች ላይ ትኩረት አድርጎ መሰራቱን የሚያመለክት ሰፊ ሐተታ ያለው መግለጫ አውጥቷል። እንደዚሁም ከኢኮኖሚው ጋር በተገናኘ በመንግስትም በተለያዩ ተቋማት የተሰጡ መግለጫዎች እና የተከናወኑ የተለያዩ ተግባራቶችን ለማየት ችለናል። እንደው ወደ ዓለም አቀፍ ጉዳዮች እንለፍና በውጭው ምን አይነት ዜናዎች ነበሩ? በአንተ በኩል እነዚህ መረጃዎች ሰጥተን ወደ ዋና ጉዳያችን ብናልፍ። በነገራችን ላይ ተመልካቾቻችን የዛሬ ዋነኛ ጉዳይ በህወሓትና በመንግስት በኩል ስለሚደረገው ድርድር ትኩረት አድርገን የምንነጋገር ይሆናል። በቅድሚያ ግን መረጃዎቹን እንከታተል።
ጋውን እንግዲህ ጀሜ የመጀመሪያ ፕሮግራማችን እንደመሆኑ ጥሩ ነገር ይዘን ብንመጣና በመልካም ነገር ብንነጋገር ደስ ይል ነበረ። ለነገሩ ይሄም ጅማሮ የሚሳካ ነው የሚሳካ አይደለም ወቅት የሚፈታው ጉዳይ ቢሆንም በእንደዚህ አይነት ሁኔታ የመጀመሪያ ፕሮግራማችንን በማድረጋችን እኔ ጥሩ ስሜትም የለኝም። ምክንያቱም ሀገራችን ያለችበት በጣም አስቸጋሪ ሁኔታ ውስጥ ነው ያለችው። ከዚህ አስቸጋሪ ሁኔታ ውስጥ ለመውጣት ደግሞ ብዙ ፈተናዎች ነው የተጋረጡባት። ያው በታሪክም እንደምናውቀው የኢትዮጵያ ታሪክ የጦርነት ታሪክ ነው ነው የሚሉን። ጦርነት ስለፈለገች ሳይሆን ካለችበት ጂኦፖለቲካ አቀማመጧም ይሄ ያለችበት ቀጠናው ራሱ አስቸጋሪ ቀጠና ከመሆኑም አኳያ በተለይ ይሄ የአፍሪካ ቀንድ የሚባለው ያው ቀንድ ብሎ ሰላም የለም መቼም፣ ቀንድ ለመውጋት አዎ፣ እና እሱን ስናስበው የኢትዮጵያ ሰላም በጣም የሚናፍቅ ነው።
የሚዋጋ ነው።
ስለዚህ ይሄ ድርድርም ተሳክቶ የሚሳካ ከሆነ ተሳክቶ ወደ ሰላማችን ሄደን አሁን ካለንበት ችግር ልንወጣ የምንችልበትን ፕሮግራም በወቅታዊ ፕሮግራማችን ይዘን ብንቀርብ ደስ ይለኛል። ለዛሬ ከዓለም አቀፍ ደረጃ አኳያ እንግዲህ ሶስት ጦርነቶች እየተከናወኑ ነው ማለት የምንችልበት ሁኔታ ነው። ምናልባት የቻይናና የታይዋን ጉዳይ የጦርነት ማስጀመሪያ ፊሽካ ካለመነፋቱ በስተቀር በጦርነት ቋፍ ውስጥ ያለ ነው። ሌላው የፍልስጤምና የእስራኤል ጦርነት ነው። ከሱ ቀጥሎ ደግሞ በተለይ 5 ወራትን ለማስቆጠር ጥቂት ጊዜያት የቀሩት የሩሲያና የዩክሬን ጦርነት አለ። እነዚህ ጦርነቶች በቀጥታም ሆነ በተዘዋዋሪ መንገድ በዓለም አቀፍ ደረጃ ከፍተኛ ተጽዕኖ ሊፈጥሩ የሚችሉ ጉዳዮች እንደሆኑ ነው የሚታየው። በዚህ ትርምስ ብዙዎቹ በተለይም ትርምስ ውስጥ ያሉት ሀገሮች የኒውክሌር ታጣቂ እንደመሆናቸው መጠን ዓለምን ስጋት ላይ የጣለውም ከዚህ አኳያ ነው። አንዱ እብድ ተነስቶ አንድ ነገር ቢያደርግ እንግዲህ ከኖህ ዘመን በኋላ የጥፋት ዘመን የምንለው ነገር ላይ እንዳንደርስ ያሰጋናል። እኔ እንደውም አንዳንድ ጊዜ ከዚህ በፊት አንድ የአሜሪካን የጦር ጠበብት አንድ መጽሔት ጠይቆት ነበር እና ሶስተኛው የዓለም ጦርነት ይነሳል ወይ ብሎ ሲጠይቀው ሶስተኛው ዓለም ጦርነት በእርግጠኝነት አይነሳም፣ ከተነሳ ከተነሳ ግን በእነዚህ ሶስት እብዶች አማካኝነት ይነሳል። አንዱ የኢትዮጵያ መንግስቱ ኃይለማርያምን ነበረ እብድ ያለው፣ ሁለተኛ የሊቢያው ጋዳፊን ነበር፣ ሶስተኛው ደግሞ ካስትሮን ነበር። ካስትሮ አሉ እንዴ? የሉም።
ካስትሮ ሞተዋል።
ጋዳፊ የሉም።
መንግስቱ ኃይለማርያም ብቻ ነው።
መንግስቱ ኃይለማርያም ልል የፈለግኩት ምንድነው፣ ሶስተኛው ዓለም ጦርነት እንደማይነሳ የዛኛውም ሰውዬ እንትን አይነሳም ወደሚል ድምዳሜ ነው የሚወስደው። ግን አሁን ያለው መሬት ላይ የምናያቸው ነገሮች ሶስተኛው ዓለም ጦርነትን ሊያስነሱ ይችላሉ የሚል ግምት የሚያሰጡ ናቸው። በተለይ የቡድንና የቡድን አባቶች ተብለው የነ ሰሜን ኮሪያ፣ የኢራን፣ የቱርክ እነዚህ ጦርነት ውስጥ አሁን ራሱ ህንድ ጋራ የጦር ልምምድ ለማድረግ አሜሪካን የወሰነችው ውሳኔ እነዚህ ነገሮች እውነትም ወደዛ ነገር የሚገፉ ነገሮች ናቸው እና ዓለምን አደጋ ላይ የጣለበት ወቅት ነው እና በጣም እዚህ ላይ ግን የሚገርመው ዓለምና የመገናኛ ብዙኃን ፍትሐዊ አለመሆናቸውን የሚያሳይ ሁለቱን ጦርነቶች፣ አንደኛው ያልተጀመረውን ጦርነት፣ ሁለተኛ የተጀመረውን ጦርነት ሲያጋንኑት፣ ሚዲያዎችም ሽፋን ሲሰጡት፣ የእስራኤልና የፍልስጤምን ጉዳይ ግን ዝም ብለው ነው ያለፉት። አሁን ዓለም አቀፍ ሚዲያዎችም ሆኑ ዓለም አቀፉ ማህበረሰብ በዚህ ጉዳይ ላይ ዝምታ መምረጡ ዓለም የፍትህ እንዳልሆነች ነው የሚያሳየው። ብዙዎቹ የሚሉት ይሄን ነው። እንግዲህ የፍልስጤም እስላማዊ ጂሃድ ቡድን PIJ የሚባለው ፓርቲ አመራሮችን ጨምሮ ብዙዎች ናቸው የተገደሉት በእስራኤል እንትን። ከነዚህ ውስጥ በተለይ ኻሊድ መንሱር እና ጣሂር ጃቢር ጨምሮ ወደ 400 የሚጠጋ የፍልስጤም ሰዎች ናቸው እስካሁን ድረስ ተገድለዋል የሚባለው። በዚህ ሂደት ውስጥ ፍልስጤምም ከባለፈው ጁምዓ ጀምሮ በብዙ መቶዎች የሚቆጠር ሮኬቶችን ነው ወደ እስራኤል እየወረወረች ያለው እና ዘመቻው አንድ ሳምንት በአየርና በምድር እንደሚካሄድ ነው አሁን የእስራኤል መንግስት ደግሞ ይፋ መግለጫ ያወጣው። ስለዚህ የሚቆም ነገር አለም። ባለፈው ዓመት ግንቦት ላይ ተከናውኖ ከነበረው የእስራኤልና የፍልስጤም ጦርነት ቀጥሎ ይሄኛው እንግዲህ ከፍ ያለ ነው። አሁን ደግሞ በእነሱ ጦርነት ውስጥ በእጅ አዙር ሲሳተፉ የነበሩት ሰዎች ራሳቸው በጦርነት ተጠምደዋል። የራሳቸው ድስት እንዳያርባቸው ነው የሚያማስሉትና የፍልስጤም ጉዳይ ትንሽ አስቸጋሪ ሆኗል። ሌላው የሩሲያና የዩክሬን ጦርነት በቅርቡ እልባት የሚያገኝ አይመስልም። ምክንያቱም በስፋት እየተከናወኑ ያሉ ነገሮችን አሁን ለምሳሌ ከትናንት በስቲያና ትናንትና ዩክሬን በሩሲያ ተይዞባት የነበረውን ቦታ አስለቅቃለች እና አሁን ዩክሬን የድል ዜማ ነው፣ አስለቀቅን አሸነፍን አይነት ነገር ነው። ስለዚህ ተዋግጄ አስለቅቄያለሁ የሚለው እንትን ጦርነቱን የሚቆይ ያስመስለዋል። በሌላ በኩል የዩክሬን ሁኔታን ጨምሮ ሞልዶቫ ራሷ አሁን ሩሲያ ልትወረኝ ትችላለች። በጣም የምታሳዝን ሀገር ናት ሞልዶቫ። እኔ እንትኗን ስሰማ ራሱ ያላት ወታደር መቶ ምናምን 126,000 ምናምን። ስለዚህ ሩሲያ ከወረረቻት ምን እንደምታደርጋት አላውቅም። እንግዲህ በቃ ዝም ብለው ተሰልፈው የሚገቡ ይመስለኛል። እና ሞልዶቫ በጣም ከፍተኛ ስጋት ላይ ነው ያለችው። ስለዚህ የዩክሬን አንድ ግዛት የሆነች ደግሞ አንዲት ዛፖሪዢያ የምትባል ክልል ደግሞ ከሩሲያ ጋር ለመቀላቀል በቅርቡ ህዝበ ውሳኔ ለማድረግ እየተዘጋጀች ነው። ስለዚህ በሩሲያ በኩል እነዚህ ነገሮች እየተሳኩልኝ ነው፣ አሁን ባይሆንም ወደምፈልገው መንገድ ዩክሬንን አመጣታለሁ የሚለው እንትን። ሌላው የቻይናና የዩክሬን ጉዳይ ነው። የቻይናና የዩክሬን ጉዳይ ያው እንግዲህ 4 ቀን የጦር ልምምድ አደርጋለሁ ብላ በስድስት አቅጣጫዎች የዩክሬንን የታይዋንን መውጫ መግቢያ ደፍና ከፍተኛ ችግር ነበር እና ከ4 ቀን በኋላ ባለፈው እሁድ ያበቃል ተብሎ ነበረ የጦር ልምምዱ። እስከ ነሐሴ አጋማሽ ድረስ ግን ልምምዴን እቀጥላለሁ ማለቷ ቻይና ታይዋን በከፍተኛ ጭንቅ ውስጥ እንድትሆን ያደረጋት። አብዛኛው የምግብ እንትን አቅርቦቷ ከውጭ ነው የሚመጣው። በቴክኖሎጂ በእነዚህ computerized በሆኑ እንትኖቹ እነዚህ ኤሌክትሮኒክስ በሆኑ ነገሮች ትታወቅ እንጂ በምግብ እህል ራስን የመቻሉ ጉዳይ ላይ ታይዋን በጣም ደካማ ናት። ስለዚህ ከውጭ ያላት ግንኙነት ከተበጠሰ በጣም አደገኛ ነገር ውስጥ ስለምትገባ ምናልባት ይሄ የተደፈነውና የተዘጋው ቤቱን ሰብሮ ለመውጣት የግድ አንድ ነገር ያደርጋሉ። ይሄንን ካደረጉ ደግሞ ቻይና በትክክል ሙሉ በሙሉ ታይዋንን ለመቆጣጠር እርምጃ ትወስዳለች የሚል ግምት ነው ያለው። በዚህ በኩል ደግሞ አሜሪካን የቻይናን የጦር ልምምድ ጊዜ ማራዘምን ተከትሎ በቻይናና በህንድ መካከል አንዲት ግዛት አለች የይገባኛል ክርክር ያለባት። በጣም የሚገርመው ነገር አሜሪካኖች ከህንዶች ጋር የጦር ልምምዱን የሚያደርጉት እዛች የይገባኛል ቦታው ላይ እና በአካባቢው ላይ ያረገዘው ነገር ከጊዜ ወደ ጊዜ እንትን እያለ ነው። በዛ ላይ የሰሜን ኮሪያው ጎረምሳ ደግሞ 100,000 ሰራዊት ወደ ሩሲያ ከመላክ ባሻገር ከቻይና ጎን ለመቆም ራሱን እያዘጋጀ ነው። ስለዚህ ጦርነቱን የሚያባብስ እንጂ የሚያቀዘቅዝ ነገር እየታየ አይደለም። ዓለም ስጋት ላይ ናት። ምናልባት አንዳንድ ጊዜ በዚህ የዓለም ውጥረት ውስጥ ኢትዮጵያ መረሳቷ ጥሩ ነው ብዬ አስባለሁኝ። በራሷ ሰላሟን ታመጣለች ብዬ ምናልባት ይሄ የሚደረገው ድርድር ከሌሎቹ ነፃ ሆኖ ድርድሩ ይከናወናል የሚል ግምት አለኝ። ያለኝ መረጃ ይሄ ነው።
በጣም ጥሩ። እንግዲህ የተመልካቾቻችን እንግዲህ የዛሬው ርዕሰ ጉዳያችን በኢትዮጵያ መንግስትና በህወሓት ኃይሎች መካከል የሚደረገው ድርድር እንዴት መቀጠል አለበት፣ እሱ ላይ ያለን ምልከታ ነው ዛሬ የሚኖረን። ቀደም ሲል ዳርሰማ ሶሪ በዓለም አቀፍ ደረጃ ያሉ መረጃዎችን ነው ያቀረበልን። ወደ ዋናው ጉዳይ እናልፋለን። ድርድር ያስፈልጋል ምን ማለት ነው? የዚህ ድርድር በዚህ እንደ መነሻ ቢሆነን የድርድሩ አስፈላጊነት፣ አንዳንድ ሰዎች ይህ ሁሉ ጦርነት ከተካሄደ በኋላ አሁን ድርድር ለምን ያስፈልጋል፣ ጦርነቱ ለምን ተካሄደ፣ ድርድር የሚያስፈልግ ከሆነ የሚል ሀሳብ ያነሳሉ። ይህን እንደ መነሻ አድርገን የድርድሩ ዋና ምክንያት ምንድን ነው?
በመሰረቱ ጦርነት አውዳሚ ነው። ጦርነት አውዳሚ ከሆነ ደግሞ አውዳሚ ነገር ደግሞ አይወደድም። ስለዚህ ሰላም ፈላጊ የሆነው ማህበረሰብ ሰላሙን እንዲያገኝ ጦርነቱ የማያልቅ ከሆነ፣ ጦርነቱ የሚቀጥል ከሆነ ጦርነቱ ባይኖርና ወደ ሰላሙ ቢመጣ በድርድሩ አስፈላጊ ነው እላለሁ። ይሄ ሁላችንም የምንመኘው ነገር ነው። ግን ድርድር ራሱ ምንድን ነው? ብዙ ጊዜ እንግዲህ በዓለማችን ላይ ጦርነቶች ሲከናወኑ በጦርነቶች መሀልም ድርድር ይደረጋሉ። ጦርነት ከተጠናቀቀም በኋላ ድርድሮች ይደረጋሉ። እነዚህ ግን ጦርነት ከተጠናቀቀም በኋላ በጦርነት መሀል የሚደረጉ ድርድሮች በሰጥቶ መቀበል ላይ give and take። ድርድር ማለት እሱ ነው። ዳርሰማ ለጀማል የሆነ ነገር መስጠት አለበት፣ ጀማል የሆነ ነገር ለዚህ መስጠት አለበት። አሁን ኢትዮጵያና የኢትዮጵያ ማዕከላዊ መንግስቱና ትህነግ ሊደራደሩ የሚችሉት በሰጥቶ መቀበል መርህ ነው ማለት ነው። እንግዲህ ኢትዮጵያ የሰላም ያለህ ብላ መጠየቅ ከጀመረች ብዙ ዓመታት ነው የተቆጠረው፣ አልሆነላትም። በዚህ በሰሜኑ የሀገራችን ክፍል ውስጥ የተነሳው ጦርነት በድርድርና ጦርነትን በመቀስቀስ መካከል ነው ያለው። አሁን ያለው direct ወደ ድርድር እንዳይገባ የሚያደርጉ ነገሮች አሉ፣ እናያቸዋለን እነሱ በዝርዝር። እነዚህ ነገሮች ተሰብረው ግን ወደ ድርድር የሚገቡ ከሆነ ግን ሊያስማሟቸው የሚችሏቸው ነጥቦች በሁለቱም በኩል የተነሱ አይደሉም።
በመጀመሪያ ደረጃ ድርድር ሲከናወን አደራዳሪ የሚሆነው አካል በሁለቱም ዘንድ ተቀባይነት ያለው መሆን አለበት። በዚህ በኩል በሁለቱም በኩል ስምምነት የለም። በተለይ ሰሞኑን እየተነሱ ያሉት ነገሮች ደግሞ ይበልጥ ድርድር ሊደረግ የሚችልባቸውን ነገሮች ሁሉ ያፈረሰ የሚመስል
ከዛ በፊት ቀደም ሲል ካነሳሁት ነጥብ አንጻር ከጦርነቱ በፊት የኢትዮጵያ መንግስት በሁለቱ መካከል ሰላም እንዲሰፍን ከጦርነት በፊት በድርድርና በሰላም እንዲያልቅ ጥረት መደረጉ ይታወቃል። አንዱ ምክንያት እሱ ነው። ሁለተኛ ጦርነት የተገባበት ምክንያት አስገዳጅ ሁኔታዎች እንደነበሩ እናውቃለን። በተለያየ ምክንያት እንግዲህ በሁለቱም ወገን የሚሰጠው ምክንያት ምንም ይሁን ምን ወደ ጦርነት የኢትዮጵያ መንግስት ተገዶ እንደገባ የሚያመለክቱ ነገሮች አሉ። ሌላው በጦርነት መቆየት፣ አሁን ያልከው ነገር በጦርነት ከዚህ በኋላ መቆየት አስፈላጊ አይደለም። የሚያመጣ ውድመት እንዳልከው ትክክል አይቻልም። ስለዚህ መደራደሩና ወደ ሰላም መምጣቱ ተገቢ ስለሆነ እነዚህ ነገሮች መጠቀስ አለባቸው። አሁን ብዙ ሰው በሽብርተኝነት የተፈረጀ አካል ጋር እንዴት መደራደር ይገባል? ተገቢ ነው ወይ? በጦርነቱ ገፍቶ ማሸነፍና ማንበርከክ ይገባ ነበር የሚል ጥያቄ ያላቸው ሰዎች አሉ እና የድርድሩ አስፈላጊነት ከዚያ አንጻር መሆኑን መጥቀስ ተገቢ ስለሆነ ነው። ነጥብ መሄድ ይችላል።
በመጀመሪያ ደረጃ እኔ ይሄ አሁን ጦርነቱ የሚነሳ ከሆነ ሶስተኛው ጦርነት ታስታውሱ እንደሆነ የመጀመሪያው ጦርነት የሰሜን እዝ ላይ በጀርባው የተቃጣበት ጦርነት ነው። እሱ ጦርነት ብዙ እልቂት ፈጥሯል። በተለይም ባለፉት 20 ዓመታት 20 ዓመት ሙሉ ትግራይን ከኢትዮ ኤርትራ ጦርነት ለመታደግ ኑሮውን ማለት በሚቻል ሁኔታ እዛ የቆየውን ሰራዊት ከጀርባው የታረደበት ነገር በእርግጥ እንትን ነው። አሁን የድርድሩም አንዳንድ እንከኖች ሲነቀሱ ይሄ የመከላከያው በዛ አይነት ሁኔታ የሰሜን ዕዝ ጦር በዛ አይነት ሁኔታ መመታቱ ወንጀል ነው። ስለዚህ ድርድሩን ሊያሰናክሉ ይችላሉ የምንላቸው ነገሮች እነዚህ በሰሜን ዕዝ ላይ የተቃጡት ጥፋቶች፣ ጥቃቶች በወንጀል የሚያስጠይቃቸው አካሎች አሉ እና እሱም መታየት አለበት የሚሉ ሰዎች አሉ። ድርድሩን ከሚቃወሙት ወይንም ድርድሩ እንዴት ከትህነግ ጋር ይደረጋል የሚሉ ሰዎች የሚያነሷቸው ሀሳቦች አንዱ ይሄ ነው። በሌላ በኩል ይሄ ሶስተኛው ጦርነት ነው ብለናል። ሁለተኛው ጦርነት የአማራና የአፋር ክልል በተለይ ወሎና አፋር ክልል ሙሉ በሙሉ በሚባል ደረጃ መሰረተ ልማቶች ወድመዋል፣ አይዘር ተዘርፈዋል። ከቁሳዊ ጥፋቱ ባሻገር ታሪካዊ ቦታዎች ወድመዋል። ብዙ ሰው ሞቷል። ይሄ ቁርሾ ፈጥሯል። ከዚህ በኋላ ትግራይ ከሌሎች አካባቢዋ ከሚገኙ ከተሞች ጋራ ክልሎች ጋራ ጉርብትና የመኖሩ ነገር ደካማ ነው። ይሄ በሁለቱም ወገን ውስጥ የሚታዩ ናቸው። ይሄኛው ተጠቅቻለሁ፣ ተዘርፌያለሁ አይነት ስሜት ነው ያለው። ያኛው ደግሞ መብቴ ተደፍሯል አይነት ስሜት ነው ያለው እና ባለፉት 27 ዓመታት 27 ባለፉት 27 ዓመታት የምለው ከ2010 በፊት የነበሩትን 27 ዓመታት ትግራይ ላይ ሲሰሩ የነበሩት ነገሮች ምን ለማለት ፈልጌ ነው? አንድ generation ነው ይሄ 27 ዓመት የሞላው generation ሙሉ በሙሉ ሲሰጠው የነበረው ነገር ትግራይ እንደዚህ ነው፣ ትግራይ እንደዚህ ነው፣ ትግራይ እንደዚህ ነው ሲባል የነበረ generation አለ። እሱ generation ነው አሁን እሳት ውስጥ እየገባ ያለው። ትግራይ ደግሞ ትልልቆቹ ምን አጥተዋል? ልጆቻቸውን እውነትም ይሁን ፍትሐዊም ይሁን ፍትሐዊ ባልሆነ ጦርነት ብዙ ሰው አልቆባቸዋል፣ ሰው ሞቶባቸዋል። ቢያንስ ቢያንስ ከግማሽ ሚሊዮን ያላነሰ ሰው ነው ሞተ የሚባለው። እንደውም to the minimum 300,000 ያደርሱታል አንዳንድ ሰዎች። እና ይሄ ሁሉ ሰው ባለቀበት ሁኔታ ባጭሩ በመነጋገር በድርድር በእንደዚህ አይነት ሁኔታ ይፈታል የሚል ግምት የሌላቸው ሰዎች አሉና እነዚህ ነገሮች ነው ድርድሩ ቢከናወን ሊያደናቅፉት ይችላሉ የሚሉ ነጥቦች አሉ የሚባለው ለዚህ ነው።
እንግዲህ ቀጣዩ ነጥብ ድርድሩን ለማካሄድ ከሁለቱም ወገን የሚጠበቀው አሁን አንዳንዶች እንደ ቅድመ ሁኔታ የሚያነሷቸው ነገሮች አሉ። እዚህ ነጥብ ላይ ትኩረት ብናደርግ ተመልካቾቻችን እየተከታተላችሁ ያላችሁት የጄይሉ ቲቪን ወቅታዊ ዝግጅት ነው። ዳርሰማ ሶሪና ጀማል አህመድ አብረናችሁ ነን። በድጋሚ እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
President Joe Biden is speaking with Russian President Vladimir Putin.
Ethiopia's government has declared a short ceasefire.
ተመልካቾቻችን ተመልሰናል። እየተከታተላችሁ ያላችሁት ጄይሉ ወቅታዊ ነው። ዳርሰማ ሶሪና ጀማል አህመድ አብረናችሁ ነን። ቀደም ሲል ካነሳነው ነጥብ አንጻር የድርድሩ ላይ የቀረቡ ነጥቦች ነበሩ። በተለይ በህወሓት በኩል በቅድመ ሁኔታነት ወደ ድርድር ከመግባታችን በፊት እነዚህ እነዚህ ነገሮች መሟላት አለባቸው ብለው ያስቀመጧቸው ነጥቦች አሉ። እነዚህ ነጥቦች በኢትዮጵያ መንግስት በኩል ደግሞ ተቀባይነት አላገኙም። በእርግጥ እነዚህ በህወሓት በኩል የቀረቡ ነጥቦች ለምሳሌ መሰረተ ልማት፣ ማብራት፣ ውሃ፣ ስልክ አገልግሎቶች ደግሞ የባንክ አገልግሎት እና ሌሎችም መጀመሪያ መሟላት አለባቸው ወደ ድርድር ከመግባታችን በፊት የሚል ቅድመ ሁኔታ አስቀምጠዋል። እነዚህ ለትግራይ ህዝብ በጣም አስፈላጊ ነገሮች ቢሆኑም እነዚህ ነገሮች እንዳይሟሉ እንዳይከሰቱ ምክንያት የሆኑ አካላት ናቸው ጥያቄውን እያቀረቡ ያሉት። እንደ ስጋትም የሚወሰደው እነዚህ ነገሮች እንደ ቅድመ ሁኔታ ተቀምጠው ቢሟሉ ይህንን ኃይል የመደገፍ፣ ይህንን ኃይል የበለጠ የማጠናከር እና ዳግም ኢትዮጵያን ወይ የኢትዮጵያ መንግስትን የመፈታተን፣ እንደ ቀድሞ ጦርነት ውስጥ የመግባት አቅም ይፈጥርለታል እና አስፈላጊ አይደለም የሚል ሀሳብ ይነሳል። እንደዚሁም የድርድሩ እኮ አስፈላጊነት ይሄ ነው። ድርድሩ እነዚህ ነገሮች እንዲሟሉ ለማድረግ ነው። እነዚህ ነገሮች ደግሞ ለማሟላት በዛኛው ወገን መሰራት ያለበት ስራ ስላለ ነው እንጂ ውሃ፣ መብራት ከተሟላና እነዚህ ነገሮች ከተሟሉ ያን ያህል ወደ ድርድር መግባት አያስፈልግም የሚል ነጥብም ይነሳል። እና እስቲ የቅድመ ሁኔታዎቹ ላይ የተወሰነ ነገር ብለህ አደራዳሪዎቹ ላይ ደግሞ ተጨማሪ ነገሮችን ብታክል።
አሁን ህወሓት አንስቷቸዋል የምንላቸው ነገሮች እንደዚህ የተውገረገሩ ነገሮችም አሉበት። አንዴ ያነሳቸዋል፣ አንዴ ይተዋቸዋል። አሁን ለምሳሌ እነዚህ የአውሮፓ ዓለም አቀፍ አደራዳሪ ነን የሚሉት አካሎች ከኢትዮጵያ መንግስት እና ከማዕከላዊ መንግስቱ ምክትል ጠቅላይ ሚኒስትሩ መሰለኝ ከእሳቸው ጋር ከተነጋገሩ በኋላ አማራ ክልልም ሄደዋል። አማራ ክልል የሄዱበት ምክንያት ደግሞ በወልቃይት ጉዳይ ላይ ነው። አማራ ያለው አቋም ምንድን ነው? እሱን ካደረጉ በኋላ ነው ወደ ትግራይ ሄዱት። ወደ ትግራይ ሲሄዱ ከትግራይ ከትህነግ ሰዎች ጋር ሲነጋገሩ ያነሷቸው ነጥቦች ደግሞ እንደገና አስገራሚ ነው። መጀመሪያ ተነስተው የነበሩት ቅድመ ሁኔታዎች እንደገና ደግሞ ተትተው ወይንም ተዘለው ከዛ በኋላ እነሱ መጥተው መግለጫ ከሰጡ በኋላ ደግሞ አሁን በቃል አቀባዩ አማካኝነት ደግሞ ሀሳቦቹ እንደገና መነሳት ጀምረዋል። ህወሓት በባህሪው ለድርድር የሚመች ኃይል አይደለም። ያለፉት 40 ዓመታት ሂደቱም ያሳያል። ምንድን ነው ይሄን ያስነሳኝ? እኔ ህወሓት የሚያነሳቸው ነጥቦች ናቸው አሁን ያልካቸው ነገሮች። ለምሳሌ እሱ ለድርድር ያቀረባቸው ሁለት ነገሮች ናቸው፣ ትልልቅ ነገሮች ናቸው። እነዚህ ነገሮች ለትግራይ ህዝቡ ችግር ላይ ነው። አሁን እኔም እስማማለሁ በዚህ ጉዳይ ላይ። የስልክ አገልግሎት፣ የመብራት አገልግሎት፣ የባንክ አገልግሎት ማግኘት አለባቸው። Yes፣ እኔም እስማማለሁ። ግን ትህነግ አሁን ባለበት ሁኔታ ለራሱ ሊጠቀምበት ይችላል የሚል ግምት አለ ሁላችንም ላይ። ይሄኛውን እንዴት ነው control የሚደረገው ነው። ማዕከላዊ መንግስት ትህነግን ለማዳከም አንዱ እንትኑ የ communication እንትን ማሳጣት ነው። ስለዚህ የስልክ የሳተላይት ግንኙነት፣ ያልተቋረጠ የአውሮፕላን በረራና የእርዳታ አገልግሎት እንዲሰጠን፣ ድንበሮች ክፍት እንዲሆኑ የማድረግ እነዚህን ነገሮች ከተሰጠው ህወሓት ወደሚፈልገው ነገር ለመሄድ ምን የሚያግደው ነገር አለ የሚል ነው። ስለዚህ አሁን አደራዳሪዎች ሁሉ ወደ አዲስ አበባ ከመጡ በኋላ ያነሷቸው ነጥቦች ይህንን ነው። በነገራችን ላይ የወልቃይት ጉዳይ አልተነሳም፣
በማወገን አልተነሳም፣
በእነሱም አልተነሳም፣ በእነሱም አልተነሳም። መጀመሪያ ላይ እንደ ቅድመ ሁኔታ ነበር የተቀመጠው።
የኢትዮጵያ መንግስት እኔ በአንድ በኩል ምናልባት የዲፕሎማሲ የበላይነቱን የዚህ በድርድር ውስጥ እንደዚህ አይነት ዓለም አቀፍ ትኩረትን ሊስብና ተቀባይነት ሊያገኝ የሚችል አካሄድ ለመጀመሪያ ጊዜ ነው ሄደ ብዬ ያለምንም ቅድመ ሁኔታ ለመስማማት ዝግጁ ነኝ ያለ ቀን ብዙ ሰዎች ግራ ገብቷቸው ነበር። ትክክለኛ እርምጃ ነበረ መንግስት የወሰደው። ያለምንም ቅድመ ሁኔታ ይሄን ያርግልኝ፣ ይሄ ከዚህ በፊት ትጥቅ መፍታት አለበት ምናምን ማድረግ አለበት የሚለውን ነገር ሁሉ ትቶታል። ምክንያቱም እነሱ ሊያነሱ ትጥቃቸው የሚፈልጉት ለምንድን ነው? የወልቃይትና የጠገዴን አካባቢ ለመቆጣጠር ነው። ያ area ደግሞ አደለም ለኢትዮጵያ አደለም ለትግራይ ለአፍሪካ ቀንድ በጣም አደገኛ የሆነ የፖለቲካ ኮሪደር ነው ያ area። ምናልባት በሌላ ቀን እሱን እናነሳዋለን ብዬ አስባለሁ። ብቻውን ራሱን እናነሳዋለን። ያንን ኮሪደር የመቆጣጠር ጉዳይ የኢትዮጵያም ህልውና ነው፣ የኤርትራም ህልውና ነው፣ የትግራይም ህልውና ነው። ይሄ ከፍተኛ ነው። በሌላ በኩል አሁን የኢትዮጵያ መንግስትም ሊቆጣጠረው በማይችለው ሁኔታ የወልቃይት ሁኔታ ወደ ሌላ አቅጣጫ እየሄደ ነው። ለምሳሌ የወልቃይት ህዝብ አሁን ሙሉ በሙሉ ታጥቋል። አሁን አካባቢውን ራሱ ነው እየጠበቀ ያለው። ስለዚህ የኢትዮጵያ መንግስትም ወደ ትግራይ ትቀላቀላለህ ብሎ ሊደራደር የሚችልበት እንትን የለውም። ህዝበ ውሳኔም ለማድረግ እኔ ቁጥሮችን ማንሳት እንችላለን። ባህር ዳር ዩኒቨርሲቲ በቅርቡ ያወጣቸው እንትኖች ነበሩ። ለምሳሌ የጎንደር ዩኒቨርሲቲ በቅርቡ ባደረገው ጥናት በወልቃይት ጉዳይ ላይ ድርድር ያስቸግራል የምልበት ምክንያት ስላለ ነው። ጠገዴና ጠለምት ህዝብ ላለፉት 40 ዓመታት በተፈጸመበት ስልታዊና የተቀናጀ የዘር ማጥፋት ወንጀል ከእያንዳንዱ ቤተሰብ 29% ለሞት፣ 26.5% ለስደት፣ 19.5 የት እንደገባ አይታወቅም። 12 የጅምላ መቃብሮችና ቀጠናዎችን መገኘቱን ዓለም አቀፉ ማህበረሰብ
በቅርብ ጊዜ በተካሄደው ጦርነት
No፣ ይሄ መጀመሪያ ባለፉት 40 ዓመታት የተከናወኑት ነው። 12 የጅምላ መቃብሮች ምን ማለት ነው? ወልቃይትን ይሄ የአማራ ክልል ነው የሚል ነገር ለማጥፋት 20 ምናምን ዓመት በጣም ተሰርቷል።
የትግራይ ክልል ነው።
አዎ፣ የወልቃይት ህዝብ አማርኛ እንዳይናገር፣ እስክስታ እንዳይወርድ፣ የኢትዮጵያ ባንዲራ ያለበት ቀሚስ እንዳይለብስ አድርጓቸዋል። ሙሉ በሙሉ culture ኡን ለመቀየር የተደረገ ጥረት አለ። አሁን የወልቃይትና የጠለምት የጠገዴ ህዝብ ይሄን ነገር መቀየር አይፈልግም። ህዝበ ውሳኔ የሚደረግ ከሆነ ይሄ የማዕከላዊ መንግስት ጉዳይ ነው፣ የፌዴሬሽን ምክር ቤት ነው ይህን ነገር ማድረግ የራሱ የሆነ process ኦች አሉት። በነዛ process ኦች አማካኝነት ነው። ስለዚህ ለድርድር የሚቀርብ ነገር ነው። ይሄንን ስላወቀ ምንድን ነው ያቀረበው ጥያቄ? እነዚህ ነገሮች ይሟሉልኝ፣ እነዚህ መሰረታዊ ጉዳዮች ይሟሉልኝ ሲል ደግሞ ራሱን ለማደራጀትና ወደ ጦርነት ውስጥ ለመግባት ሁኔታዎችን ለማመቻቸት ሊሆን ይችላል የሚል ግምት አለ። አሁን ሰሞኑን እየሰማን ነው። ከሚሰጠው እርዳታ ላይም እየቀነሰ ቢሆን ሰራዊቱን መመገብ እስኪያቅተው ድረስ 100 ግራም የነበረው ዳቦ 60 ግራም እንዲገባ አድርጎታል። የህወሓት የትህነግ ሰራዊት ቀለበን በአብዛኛው በመሸጥ ላይ ነው። ለእርዳታ የገቡት ነገሮች እሱ ነው distribute የሚያደርገው። እንደውም ከድርድሩ ጋር ተያይዞ አንዳንድ በትግራይ የተቋቋሙ የፖለቲካ ድርጅቶች ህወሓት እንደ አንድ የፖለቲካ ፓርቲ እንጂ እንደ አንድ የትግራይ መንግስት ከኢትዮጵያ መንግስት ጋር መደራደር የለበትም፣ ድርድር ከሆነ ሁላችንም መግባት አለበት የሚል ጥያቄ ሁሉ አንስተዋል ነው። ትግራይን ባለፈው 20 ምናምን ዓመት 40 ምናምን ዓመት ጦርነት ውስጥ የከተታትና ለዚህ ሁሉ እልቂት ለዚህ ሁሉ መከራ የዳረገን እሱ ፓርቲ ነው። ስለዚህ እሱ ፓርቲ የትግራይ ወኪል አይደለም የሚል ነገር።
ስለዚህ ይሄ አሁን ድርድሩ ላይ መካተት ያለባቸው አካላት እነማን ነው የሚለውን ነገር በጣም መለየት ያስፈልጋል። ምናልባት በኢትዮጵያ መንግስት በኩል ምንም አይነት ቅድመ ሁኔታ ስላላስቀመጠ እነከሌ ይደራደሩ አይደራደሩ የሚል ነገር ላይ እንትን ላይል ይችላል። ግን እንደተባለው በህወሓት በኩል ወይ ደግሞ የትግራይን ህዝብ በመወከል የህወሓት ብቻ አይደለም ተደራዳሪ ሆኖ መቅረብ ያለበት። አሁን እነ አቶ ላላ የእነሱ ድርጅት አለ እና ደግሞ በፊት እዛው የተለያዩ ፓርቲዎች አሉ። እዚህ አሁን በዶክተር አረጋዊ በርሄ የሚመራ ምንድን ነው ትግራይ ዴሞክራቲክ ፓርቲ አለ፣ ትዴፓ። እነዚህና ሌሎችም በዚህ የድርድር ሂደት ላይ መሳተፍ ያለባቸው ይመስለኛል። ትክክለኛ የህዝቡን ፍላጎት ለይቶ ችግሩን ለይቶ ወደ መፍትሄም ለመምጣትና ሌሎች ኃይሎች አብረን እንደራደር ብለው ያቀረቡት ጥያቄ እኔ ተገቢ ነው የሚል ሀሳብ አለኝ።
በነገራችን ላይ ይሄ ራዕይ ፓርቲ የሚባለው ነው። ፓርቲው የራዕይ የተጋሩ ኢትዮጵያውያን አገር አቀፍ ንቅናቄ በመባል ነው የሚታወቀው።
ግንቦት 11፣ ግንቦት 19 ይመስለኛል ወይንም ሰኔ 19፣ ከሁለቱ ወሮች አንዱ 2013 ላይ ነው በብሔራዊ ምርጫ ቦርድ እውቅና የተሰጠው ይህ ፓርቲ። በእርግጥ ከለውጡ በኋላ የመጣ ፓርቲ ነው። አንዳንድ ሰዎች ከዚህ በፊት ኢህአዴግ እንደሚያደርገው ተለጣፊ ፓርቲ አይነት ስሜት ያላቸው አሉ። ግን ሰዎቹ ጠንካራ ሰዎች ናቸው። እኛ ትግራዋያን ነን። በትግራይ የፖለቲካ፣ ኢኮኖሚ፣ social እንትን ውስጥም participate ማለት ስናደርግም የነበረን ከህወሀት ከትህነግ ወጥተው ነው ይህን ፓርቲ የመሰረቱት። አንተ እንዳልከው የነ ዶክተር አረጋዊ በርሄም ሌሎችም ፓርቲዎች አሉ። እነዚህ አራት ፓርቲዎች ይመስሉኛል። እነሱም ፓርቲዎች በዚህ ውስጥ መሳተፍ አለብን የሚል ነገር አንስተዋል። ይሄኛው ፓርቲ ይሄን ይደግፈዋል። ምንድን ነው የሚለው? እንደውም በጣም አስገራሚ ነገር አንስቷል። ምንድን ነው ያለው ይሄ ፓርቲ? ትህነግ ኢህአዴግን ፈጠረ። ትህነግ ኢህአዴግ ደግሞ ብልጽግናን ፈጠረ። ስለዚህ ለአያቱ መብት የሚታገል ነው ብልጽግና። ስለዚህ እነዚህ ተያያዥ ነገሮች ስለሆኑ እንደውም እኔ እነሱ እርስ በርስ ተጣልተዋል ብዬ አላስብም ነው ያሉት። ምክንያቱም ትህነግ ወደ ኢህአዴግ ነው የተቀየረው። ኢህአዴግ ሲፈርስ ደግሞ ብልጽግና ነው። በኢህአዴግ የበሰበሰ አካል ውስጥ የወጣው እንቁላል ብልጽግና ነው። ያው ይሄ ግልጽ ነው። ይሄንን ያነሳው ነጥቡ። ስለዚህ ልጅ አባትና አያት ናቸው። ስለዚህ እኔ እነሱ የተዛመዱ ናቸው። እንደውም የእውነት አይመስለኝም። እኛ እንዳንገባ ጥረት የሚደረግም ከሆነ ሆን ተብለው የተሻሻለውን ትንሽ አቋሙን የቀየረውን ትህነግ ወደ ስልጣን ለማምጣት የሚደረግ ጥረት ነው አይነት ተቃውሞ ነው እነ ሊላይ ኃይለማርያም የሚያነሷቸው ሀሳቦች። በቅርቡ በአንዳንድ ሚዲያዎች ላይ የሰጡትን መግለጫ ይሄ ነው እና ህወሓት በምንም አይነት መንገድ የትግራይን ህዝብ አይወክልም። እንደ አንድ ፓርቲ ግን ያገባኛል ብሎ ግን መምጣት ይችላል የሚል አቋም ነው ያላቸው። አንዱ ይሄ ነው። ሁለተኛው አደራዳሪዎቹ እነማን ናቸው?
አዎ፣ አደራዳሪዎቹ ጋር ስንሄድ ቀደም ሲል በአፍሪካ ህብረት በኩል ኦባሳንጆ ሁለቱም አካባቢ እየሄዱ ድርድሩን ለማስጀመር ጥረት እያደረጉ ነበር እና መጀመሪያ አካባቢ ሰውየው ከህወሓት በኩል ይሁንታ ያላቸው ወደዛ የወገኑ የሚመስል አይነት አቋም ይታይባቸዋል የሚል ነገር ነበር በአንዳንድ ሰዎች የሚነገር። በኋላ ደግሞ በህወሓት እየተወራ ያለው እኚህን ሰውዬ ያለማመን ከኢትዮጵያ መንግስት ጋር ወግነዋል በሚል ድርድሩ በአፍሪካ ህብረት በኩል የሚካሄድ ከሆነ በአደራዳሪነት እሳቸው ሳይሆኑ የኬንያው ፕሬዝዳንት ኡሁሩ ኬንያታ እንዲሆኑ የሚል ጥያቄ ሁሉ አቅርበው ነበር በእነሱ በኩል። አሁን የድርድሩ ሂደት በአፍሪካ ህብረት ብቻ ሳይሆን ሌሎችም ኃይሎች ጥያቄ ጠይቀው በሂደቱ እንዲሳተፉ እየተደረገ ነው። ቅድም ያላነሳነው ነጥብ ከድርድሩ ላይ የሚሳተፉ ኃይሎች በእኛ በኩል ፓርቲዎች ብቻ ሳይሆን በኤርትራም በኩል የኤርትራ መንግስትም የድርድሩ አካል እንዲሆን ጥያቄም ሁሉ እየቀረበ ነው። በኋላ ልታነሳው ትችላለህ እና እኔ በአፍሪካ ህብረት ድርድሩ መመራቱ ጉዳዩ የአፍሪካ ነው፣ የዚህ አካባቢ ጉዳይ ነው እና ምንም እንትን የለውም። ግን ሌሎች ኃይሎች የመግባታቸው ጉዳይ አሜሪካን፣ የአውሮፓ ህብረትን ጨምሮ ምናልባት ተመድ ሊሳተፍ ይችላል። ግን ሌሎች ኃይሎች ወደ ራሳቸው interest የመውሰድ እንደውም ፍላጎቱ ከተደራዳሪዎች ሳይሆን ከነሱ የሚመጣ ነው። በዚህ ጉዳይ ላይ የመግባት ጉዳዩን ወደሚፈልጉት አቅጣጫ የመውሰድ ነገር ስላለ ድርድሩ በማን ነው መመራት ያለበትስ? አሁን እየተነሱ ያሉ ጥያቄዎችስ ምንድን ናቸው?
እኔ አሁን የድርድሩ ጉዳይ ሲነሳ በነገራችን ላይ የናይጄሪያው የቀድሞ ፕሬዚዳንት በአደራዳሪነት መምጣታቸውን በሁሉም ዘንድ ተቀባይነት እንትኑም ነበራቸው፣ ልምዱም ነበራቸው። በናይጄሪያ ውስጥ የነበረውን የእርስ በርስ ጦርነት ለማብረድ እና ልክ እንደ ህወሓት በጣም አስቸጋሪ የነበረ አንድ የፖለቲካ ድርጅትን ለማስወገድ ጥሩ ዘዴ ተጠቅመው ያስወገዱ በመሆናቸው ለዚህ ይመስለኛል ልምድ አላቸው ድርድርም በምን ተብለውም ተመርጠው የመጡት። አፍሪካ ህብረት በኢትዮጵያ በኩል በአባይም ጉዳይ በህዳሴ ግድቡም ጉዳይ እንደዚሁ ተመድ የአሜሪካ መንግስትና የአውሮፓ ህብረት በፈጠሩት ከፍተኛ ችግር በተለይ ለግብፅ በመወገን በግልጽ ለግብፅ በመወገናቸው የኢትዮጵያ መንግስት ከነሱ አደራዳሪነት ወጥቶ አያገባችሁም ብሎ የአፍሪካ ህብረት እንዲያደራድረው ነው ያደረገው። ከዛ በኋላ የተለያዩ ሙከራዎችን ሲያደርጉ ነበር። የዛሬ ነጥባችን ባለመሆኑ እንጂ ብዙ ነገሮችን በእነዚህ ኃይሎች የተፈጸሙ በተለይ በህዳሴ ግድብ ጉዳይ ላይ እንዳይሳካ ያደረጓቸውን ፖለቲካዊ ደባዎች ብዙ ማውራት ይቻላል። ከዛ በኋላ በአፍሪካ ህብረት በኩል ኦባሳንጆ ችግሩን ይፈቱታል ተብለው ሲሾሙ መጀመሪያ የተደረገው ከአሜሪካ የውጭ ጉዳይ ሚኒስትር ጋር ኦባሳንጆ እንዲገናኙ ነበር የተደረገው። ሰውየው ግን በእርግጥም አፍሪካዊ ነበሩ። በአፍሪካ ጉዳይ ነበር የተጠመዱት። ሌሎቹ ወደ ጎን በሚወስዷቸው መንገድ ለመሄድ ያሰቡ ሰው አልነበሩም ብዬ ነው የማስበው። በህወሓት በኩልም ተቀባይነት ነበራቸው። እንግዲህ ብዙ ምልልሶች አድርገዋል። ከአዲስ አበባ ወደ በሳምንት ሁለት ጊዜ ሶስት ጊዜ ሁሉ ወደ አውሮፓም ወደ ምንም በጣም ነው የተመላለሱት። ብዙ ነገርም አድርገዋል። ከመጨረሻው የመቀሌ ጉዞ በኋላ ባሌ ላይ አዎ ያን ስንዴዎች እንደዚህ ምርቱን ምናምኑን ዶክተር አብይ ሲያሳያቸው የሰጡት ሀሳብ ህወሓቶችን አስደንግጧቸዋል። እስከነጭራሹም ምንድን ነው ያሏቸው? በዝንጀሮ መስለው ምናምን ምናምን ነገር ነበር የተጠቀሙትና እሳቸውም ደግሞ እንግዲህ የቁንጅና ውድድር ከሆነ ድርድር ካልሆነና የቁንጅና ውድድር ከሆነ ሌላ ሰው ይምረጡ ነው ያሉት። በጣም ቅር ብሏቸው ነበር። ግን የአፍሪካ ህብረት በአቋሙ ጸንቶ ስለነበረ እሳቸው ናቸው አደራዳሪ። በዚህን ወቅት ትህነግ ምንድን ነው ያደረገው? ኬንያ ታደራድረን። ኬንያ በአሜሪካና በተመድ ፍላጎት ውስጥ በተለይ የአፍሪካ ህብረትን ከኢትዮጵያ ነቅሎ ወደ ኬንያ ለመውሰድ እሱም ራሱን የቻለ የፖለቲካ ደባ ብዙ ነበር። ያለፈው የአፍሪካ ህብረት ስብሰባ አዲስ አበባ ላይ እንዳይከናወን ብዙ ሴራዎች ተከናውነው ነበር። በእነ አሜሪካን አማካኝነት አልተሳካላቸውም። ኡሁሩ ኬንያታ በዚህ ጉዳይ ውስጥ ነበረበት። ምክንያቱም ይሄ የሀገሩ ጥቅም ነው። የአፍሪካ ህብረት ከአዲስ አበባ ተነቅሎ ወደ ናይሮቢ ቢሄድ ኬንያ ትጠቀማለች። ስለዚህ ይህንን ለምን አደረገ ብለን ልንወነጅለው አንችልም። ግን ይህንን ደባ ሲሰሩ የነበሩ ሰዎች ናቸው። ይሄ ለዚህ ነገር አስተዋጽኦ ሲያደርጉ የነበሩ ሰዎች ኬንያን ኢትዮጵያን እንድታጠቃና የኢትዮጵያ የመጠቂያ መንገድ ብዙ ነገር ማንሳት ትችላለህ። ባለፈው የሽግግር መንግስት ለማቋቋም ከአሜሪካ ድረስ እነዛ ታክሲ ሹፌሮቹ ተሰብስበው እንትን ያሉትም እዛ ነበረ። ብዙ ነገሮችን ማንሳት በዚህ በተለያዩ ግሩፖች ኢትዮጵያን ለመውጋት የትጥቅ ዝግጅት ለማድረግም ስብሰባው ሲከናወን ነበር የነበረው ኬንያ ውስጥ ነው። ኬንያ ውስጥ ብቻ ብዙ ደባም ሲሰራ ነበር እና አሁን ኡሁሩ ኬንያታ ይሁን ህወሓት ያልተረዳው ነገር ምንድን ነው? የኬንያ ምርጫ በየ5 ዓመቱ ነው የሚከናወነው። አንድ ተመራጭ ሁለቴ ነው። ኡሁሩ ኬንያታ ደግሞ 10 ዓመት ሁለቴ
ምርጫ እየተካሄደ ነው
እና ነሐሴ 9 ይጠናቀቃል ምርጫው። ስለዚህ በዚህ ምርጫ ደግሞ የሚሳካለት አይመስለኝም። ምክንያቱም አዎ፣ ስለዚህ እንትናቸው game ኡ እንትኑን ሳይዘጋጁበት በድንገት ቲፎዞ ይሄ እከሌን ስለምፈልግ ብቻ በራሳቸው ፍላጎት የሚሄድ ህልም ላይ ያሉ ሰዎች ናቸው እና የኡሁሩ ኬንያታ አደራዳሪነት ከከሸፈ የሚመጣው የኬንያ ፕሬዚዳንት በዚህ ጉዳይ ላይ ያለውን አቋም አናውቅም። አንዱ እሱ ነው። በሌላ በኩል ኦባሳንጆ ያነሱት ነጥብ አስገራሚ ነጥብ ነው። እነዚህ ገብተው እናደራድራለን ሲሉ የአውሮፓ በነገራችን ላይ አራት ትልልቅ ነጥቦችን ቁጭ አድርጓል የአፍሪካ ህብረት። ከነዚህ ነጥቦች ውጪ ማደራደር አይቻልም ብሏል። እዚህ ላይ ኦባሳንጆ ለእነ አሜሪካኑ ለተመዱ ማስደንገጫ የሰጧቸው በዚህ ድርድር ውስጥ ኤርትራ መግባት አለባት ይላል። በሰሜኑ የኢትዮጵያ ክፍል ውስጥ የተፈጠረውን ችግር ለመፍታት ያለ ኤርትራ ተሳታፊነት አይቻልም ሲሉ አሜሪካንም የአውሮፓ ህብረትም ትህነግም እኩል ነው የደነገጡት። ምክንያቱም በዚህ ውስጥ ኤርትራ እንድትገባ አይፈልጉም። ደግሞም ሰውየው ያቀረቡት ሀሳብ ትክክል ነው ብዬ አስባለሁ። እንደኔ የቀጠናው ችግር ስለሆነ እንትኑን ላንሳ፣ ሰዓታችን እየሄደ
አጭር ስለሆነ
የአፍሪካ ህብረት ያነሳው አደራዳሪ ነጥብ አራት ነጥቦችን አንሳ። አንደኛ የኢትዮጵያ መንግስት እስካሁን ለሰላሙ ባደረጋቸው ለድርድሩ በሩን ክፍት አድርጎ ባደረጋቸው ነገሮች ምስጋናውን አቅርቧል። አንዱ ህወሓትን ያሳበደውና አያስፈልጉኝም ያለውም በዚህ ነው። ሁለተኛው የኤርትራ ሚና በድርድሩ ላይ ቀላል ግምት የሚሰጠው ስላልሆነ ኤርትራ ትሳተፍበት። አንደኛ አፍሪካዊ ሀገር ናት፣ ሁለተኛ የቀጠናው የችግሩ አካል ናት። በዚህ ትርምስ ውስጥ ደግሞ አለችበት። ስለዚህ እሷ ካልተደራደረች ችግሩ ሙሉ ተፈቷል አይባል። የኢትዮጵያና የማዕከላዊ መንግስትና የትህነግ ጉዳይ ቢፈታ በኤርትራና በትግራይ ድንበር መካከል ላይ የተፈጠሩ ችግሮች አሉ። አሁንም ያልተፈቱ ችግሮች አሉ። እነሱ ትህነግ እድሜ ዘላለሙን የኤርትራውን ፕሬዚዳንት ኢሳያስን ለማውረድ የኢትዮጵያን ሀብት ነበር ሲያፈሱ የነበሩት። ስለዚህ ይሄ ሁሉ ነገር አለ እና አንዱ እሱ ነው። ሶስተኛው ነጥብ ሱዳን በኢትዮጵያ ሰላም ላይ የበኩሏን አስተዋጽኦ እንድታደርግ ግፊት ያደርጋል አፍሪካ ህብረት። ይሄ ሳምሪን ማሰልጠን፣ የጦር ሰፈር መስጠት፣ በዛ በኩል ይሄ በድንበር አካባቢ ህወሓትን ትህነግን ሊረዱ የሚችሉ ነገሮችን ከማድረግ እንዲታቀብ ይፈልጋል የአፍሪካ ህብረት። ምክንያቱም ለቀጠናውም ሰላም ለኢትዮጵያና ለሱዳንም ሰላም እና አብሮ በጉርብትና በሰላም አብሮ በጉርብትና የመኖር ይሄንን ማድረግ ስላለበት ነው ያደርገው። አራተኛው ትህነግ እንደ አንድ ቡድን ነው የሚታየው፣ እንደ መንግስት አይደለም። መደራደር ያለበት እንደ አንድ ቡድን ነው። በአንድ ሀገር ላይ አንድ ነገር ለማድረግ እንደተነሳ ቡድን እንጂ እንደ መንግስት እንደ ህዝብ ተወካይ አድርጎ አይደለም ያየው ድርድሩ መከናወን። እነዚህ አራት ነጥቦች አሳብዷቸዋል። በነገራችን ላይ ድርድሩ የሚከናወን ከሆነ በኢትዮጵያ መንግስት በኩል ይሄ እነዚህ የተባሉት ነገሮች ቅድመ ሁኔታ አሁን ለምሳሌ የትህነግ ያቀረባቸው ይሄ የአየር እንትን ይከፈትልኝ፣ ያው አውሮፕላኖች እየሄዱ ነው፣ እርዳታ እየሰጡ ነው፣ ድንበር ይከፈትልኝ እየሰጠ ነው፣ ያለ ገደብ የሚለው ነገር የጦር መሳሪያን የሚጨምር መሆኑን አልገለጸም እንጂ እንደሱ አይነት ስሜት ነው ያለው። ሌሎቹ ነገሮች ግን ዋስትና ይፈልጋሉ። ከዚህ በፊት ለመብራት፣ ለስልክ፣ ለምናምን የሚሄዱትን ሰዎች ሁሉ እየገደሉ እያፈኑ ነው ሲያስቸግሩ የነበረው። እነዚህ ሰዎች risk ነው። እንዴት አድርጎ ነው የኢትዮጵያ መንግስት ዜጎቹ ወደ እነዛ ሲገሉ ወደ ነበሩ ሰዎች የሚልከው? እንዴት ነው? ምን ዋስትና አለው ነው። በእርግጥ እነ ደብረ ጽዮን ፈርመው ልከዋል መሰለኝ። አዎ ዋስትና የሚል አዎ። ግን ምንድን ነው ለእነሱ ዋስ የሚሆናቸው ማን ነው? ምንድን ናቸው? እኔ አሁን አንዳንድ ጊዜ የሚገርምህ ነገር አለ። የተባበሩት መንግስታት ድርጅትም የአውሮፓ ህብረትም ህወሓት ደብዳቤ ሲጽፍለት እንደ አንድ መንግስት ተቀብለው ህወሓት እንደዚህ ብሏል ብለው እንደዚህ አይነት ነገር የሚያደርጉት ነገር አለ። ይሄ ሉዓላዊ ሀገር ናት ይቺ ሀገር፣ ሉዓላዊ መንግስት ነው። በመንግስት ውስጥ በሚፈጠሩ ችግሮች ውስጥ ችግር እንፈታለን እንኳን ብለው ከመጡ ከመንግስት ጋር ነው ቀድሞ መነጋገር ያለባቸው እንጂ እገነጠላለሁ እንደዚህ አደርጋለሁ ከሚል አካል ጋር ይሄ እንትን ነው። የታይዋን ጉዳይ ታይዋንና ቻይና ጉዳይ ላይ ለምን የአንድ ቻይናን ሁሉም ተቀበሉ? ቻይና ሀያል ስለሆነች፣ ኢትዮጵያ ድሃ ስለሆነችና አቅመ ደካማ ስለሆነች የትግራይ ጉዳይ የዓለም ጉዳይ ሆነ። የትህነግ ጉዳይ የዓለም ጉዳይ ሆነ። የታይዋንን ግን even አሜሪካ ራሷ የታይዋን ግዛት እንደሆነች ታምናለች። ይህን ሁሉ በዚህ በምክር ቤታቸው ተቀብለው ያጸደቁት ነገር ነው እና ይህን ነገር ስታይ ፍትሐዊነቱ የለም። መጨረሻ ላይ ሰላሙ ይመጣል ወይ፣ ድርድሩ ይከናወናል ወይ? እኔ ከህወሓት ባህሪ አኳያ ድርድሩ ይከናወናል የሚል ግምት የለኝም። ግን
የለም አይከናወንም ብለህ ታስባለህ?
እኔ ህወሓት ለድርድር የሚመች ቡድን ነው ብዬ አላስብም። ያስቸግረኛል። እነዚህ ቅድም ባቀረብኳቸው ምክንያቶች።
ኢንሻአላህ እንግዲህ ይሄ ድርድር ካልተካሄደ ወደ አላስፈላጊ የሆነ ጦርነት ነው የምንሄደው ወይ ደግሞ
ላይሆንም ይችላል።
አሁን ባለንበት ሁኔታ ሁለቱም አካል በዚህ ሁኔታ ረጅም ጊዜ ከቀጠሉ የትግራይ ህዝብ በተለይ ህዝቡ የረጅም ጊዜ ስቃይ ውስጥ ነው የሚገባው። በረጅም ጊዜ ሂደት ውስጥ ደግሞ በሁለቱ አካላት መካከል ማለት በትግራይ ህዝብና በቀሪው ኢትዮጵያዊ መካከል የሚኖረው ግንኙነትና እንደ ሀገር አብሮ የመቀጠል ሁኔታ ጥያቄ ውስጥ የሚገባ ነው የሚሆነው እና እኔ ወደ ድርድሩ እንሄዳለን። በእርግጥ በህወሓት በኩል የሚነሱ የቅድመ ሁኔታዎች እንትን ትክክል ናቸው ብዬ አላስብም። ይሄ bargaining power ኡ ያለው ማለት የመደራደር ይህንን ድርድር የመምራት አብላጫውን ድምፅና የክርክር ጥያቄዎች ያለው የማዕከላዊ መንግስት ነው እና በሱ በኩል ምንም አይነት ቅድመ ሁኔታ ባልተቀመጠበት ሁኔታ የህወሓት እንደዚህ አይነት ቅድመ ሁኔታ ማስቀመጡ እንዳልከው ከባህሪው አንጻር ድርድሩን ያለመፈለግና እንደ ያ ቡድን ይሄ የትህነግ ቡድን ረጅም ጊዜ በዚህ መልኩ የመቀጠል ፍላጎት እንዳለው የሚያመለክት ነው።
ግን አንድ ነገር ሳዘጋው አንድ ነገር ትዝ አለኝ። በቅርቡ የደህንነት ምክር ቤቱ ስብሰባ አድርጎ ያወጣው እንትን ነበር። ትግራይ የመዋጋትም ኢትዮጵያን የመገዳደር በትጥቅ አኳያ አቅም እንደሌላት ገልጾ ነበር። ይህንን ነገር ሲነሳ ምንድን ነው፣ አሁን አሜሪካኖች በቅርቡ ቻይና የአፍሪካን ስብሰባ ኢትዮጵያ ውስጥ ታከናውናለች። አሁን እንትኑ global እንደዚህ ተያይዟል፣ የተቆላለፈ ነገር ነው። አሜሪካ ደግሞ አሁን በውጭ ጉዳይ ሚኒስትሩ አማካኝነት አፍሪካን እያሰሰች ነው። ትናንትና ደቡብ አፍሪካ ላይ ውርደት ነው ያጋጠማቸው።
ደቡብ አፍሪካ።
አዎ፣ እና ሌላ ጋር እየሄዱ ነው እንደዚህ። እና እነዚህ ነገሮች አሁን አፍሪካን ሙሉ በሙሉ ልታጣት ስለሆነ ያ ስብሰባ እንዳይከናወን ከፍተኛ ጥረት እያደረጉ ነው። በዚህ ውስጥ ትልቁ role የምትጫወተው ደግሞ ኢትዮጵያ ናት። ስለዚህ ትናንትና አይተሃል፣ የአሜሪካ መንግስት በዚህ ሰጥቻለሁ፣ በኢትዮጵያ ጉዳይ ላይ እኔ በቃ አንጀቴን ወገቤን አስሬ በዚህ በኩል እንደዚህ ያደርጋለሁ ስትል ነበር አሜሪካ ነው። እንግዲህ እነዚህ ነገሮች ስንመለከት የህወሓት ጉዳይ የመደገፍም ጉዳይ ትንሽ የደከመ ይመስለኛል። ይሄ የዓለም አቀፉ ሁኔታ
ያ ደግሞ ወደ ድርድሩ ያመጣናል ብዬ አስባለሁ። ተመልካቾቻችን፣ እየተከታተላችሁ ያላችሁት የጀይሉ ወቅታዊ ዝግጅትን ነበር። እስካሁን አብረናችሁ የቆየ ነው ዳርሰማ ሶሪና እኔ ጀማል አህመድ ነን። ይህ ዝግጅት በሳምንት ሁለት ጊዜ ወደ እናንተ የሚደርስ ነው። በወቅታዊ ጉዳይ ላይ ትኩረት ያደርጋል። ዛሬ ትኩረት አድርገን የተነጋገርንበት በኢትዮጵያ ውስጥ ያለው ወቅታዊ በኢትዮጵያ መንግስትና በህወሓት ኃይሎች መካከል ስለሚደረገው ድርድር ነው ትኩረት አድርገን እየተነጋገርን ያለ ነው። ነጥባችን የድርድሩን ሁኔታ የሚያመለክት ነው። ከተወሰነ ጊዜ በኋላ ይሄ የድርድር ሁኔታ ወዴት ያመራ ይሆን የሚለውን በሌላ ጊዜ የምንመለስበት ይሆናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
President Joe Biden is speaking with Russian President Vladimir Putin.
Ethiopia's government has declared a short ceasefire.
የሞት ሽረት ትግል እያደረጉ ያሉበት ወቅት ነው።
የህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት መጀመሩ ተነገረ።
进行正常的军事演训活动。